ከሰሞኑ ብዙ የፖለቲካ ተንታኞች የሀገራችን የፖለቲካ ሁኔታ እኮ ለትንታኔና ለትንበያ አልመቻለ ሲሉ ተደምጠዋል። እንደዚህ ሆነው በዚህ ምክንያት ነው፣ ስለዚህ እንደዚህ ይሆናል ተብሎ ይጠበቃል ብሎ እንደወትሮው የሀገራችን ፖለቲካ ላይ ለመራቀቅ አልመች ብሏል። ዛሬ ከተከሰተው ነገር ተነስቶ እየሄድንበት ያለውን አቅጣጫ ለመጠቆምና ለማመላከት የማያስችሉ ተገማች ያልሆኑ ክስተቶች፣ መግለጫዎች፣ ጸቦች፣ ስምምነቶችና ሌሎችንም እንሰማለን። ከሁሉ በላይ ግን የነገንና የወደፊቱን ፖለቲካዊ ውሎና አዳር መገመት አለመቻሉ ከሰላሙ ጋር ስለሚያያዝ ህብረተሰቡ የእያንዳንዱን ቀን መምሸት መንጋት በጥርጣሬና በስጋት እንዲያየው አድርጎታል ይላሉ ኢትዮ ኤፍኤም ያናገራቸው የፖለቲካ ምሁራን። ስለ ፖለቲካና በውስጡ ስላሉት ጉዳዮች ልንተነትን፣ ልንተነብይና አስተያየት ልንሰጥ የምንችለው ሀገርና መንግስት ሲኖረን ነው። ሶስቱ መሰረታዊ የሀገረ መንግስት መኖር መስፈርቶች አሁን ባለው የሀገራችን ሁኔታ ተንደዋል ይላሉ የፖለቲካ ኢኮኖሚ ምሁሩ ዶክተር ይታገስ ዘውዱ።
Monopoly of power በአንድም በሌላ መንገድ የመንግስት ነው መሆን ያለበት። ማንም ኃይል ተገዳዳሪ ሆኖ የሀገርን የጦር ኃይል ወይንም የፖሊስ ኃይል በሚፎካከር ደረጃ መግደል፣ መንገድ መዝጋት፣ ህዝቦችን ማፈናቀል፣ ኢሰብአዊ የሆነ ድርጊት መፈጸም አይችልም። ማንም ይሁን ማን ሀገር አለን የምንል ከሆነ ይሄንን monopoly of power ኡን መንግስት ማረጋገጥ መቻል አለበት። ሁለተኛ የህግ የበላይነት። የህግ የበላይነት ሲባል የተጻፈ የህግ ማዕቀፍ መኖሩ አይደለም። ማንም ሰው በህግ ፊት እኩል ነው። ማንም ሰው ከህግ በላይ አይደለም። Mister X፣ Mister Y 100 ሚሊዮን ህዝብ ተከታይ ቢኖረውም ባይኖረውም ሁሉም ሰው በህግ ፊት እኩል ዳኝነት አግኝቶ መዳኘት አለበት። ጠቅላይ ሚኒስትር ቢሆን፣ ፕሬዚዳንት ቢሆን፣ የፖለቲካ ፓርቲ መሪ ቢሆን፣ አክቲቪስት ቢሆን፣ የሃይማኖት መሪ ቢሆን የሀገሪቱን the rule of land እስከተላለፈ ድረስ በህግ ፊት እኩል ፍትህ ማግኘት አለበት። የሞቱት፣ የተቆረጡት፣ የተፈናቀሉት፣ የተሰደዱት፣ የስነ ልቦና ሰለባ የሆኑት ዜጎች ፍትህ ማግኘት መቻል አለባቸው። ፍትህ ከሌለ ሀገር አለን ማለት አንችልም። Accountability፣ ተጠያቂነት፣ ማንም ሰው ለተናገረው ለፈጸመው ጉዳይ ተጠያቂ መሆን መቻል አለበት። ይሄ በማይሆንበት ሁኔታ እንደ ሀገር ሀገር አለን ማለት አንችልም።
መንግስትንም የሀገራችንንም ወጥ መልካቸውን ማየት ያቃተን የፖለቲካ ቀውስ ውስጥ ስላለን ነው የሚሉት ደግሞ የመንግስት አስተዳደር አማካሪ የሆኑት አቶ ምስጋናው ሙሉጌታ ናቸው። ካለንበት ማጥ ለመውጣት መጀመሪያ የፖለቲካ ቀውስ ውስጥ መሆናችንን ማመን አለብን። ከዚያ ቀውሱ እንዴት ተፈጠረ ወደሚለው ማምራት ይቻላል ይላሉ።
Political crisis ውስጥ ነን። እነዚህ መሰረታዊ cause ኦች አሉት። የተቃረነ vision የምንለው የብሔርተኝነት ማደግ፣ ከዛ የሚጋጩ ህልሞችና ትርክቶች፣ የኢኮኖሚ ጥያቄዎች፣ የስራ አጥነት ጥያቄዎች አለመመለስ ወዘተ ወዘተ በጣም ብዙ ናቸው። እነዚህ ለፖለቲካ ችግራችን የዳረጉን ምክንያቶች ናቸው። ሁሉን political actor መጠየቅ አለበት። እነዚህ መሰረታዊ የፖለቲካ ተቃርኖቻችንና ግጭቶች የ political elite ኡ መፍትሄ እያበጀላቸው አይደለም። 70% ወጣት ይዘህ፣ impatient ወጣት ይዘህ፣ የመንግስት መዋቅር ተዳክሟል ተብሎ perceive ሲደረግ በጥቂት ዓመታት ውስጥ on the ground ያለውን አጭሩን የ political crisis የሚፈታ ግልጽ ስትራቴጂ፣ በጣም በፍጥነት መንግስት ጸጥታን የማስከበር፣ ደህንነትን የማስከበር ብቃቱን መልሶ መገንባት አለበት። በተለያዩ ምክንያቶች ተዳክሟል። በፖለቲካ ልዩነቱ ምክንያት፣ መዋቅሮቹም ሪፎርም ውስጥ ስላሉ ወዘተ። ይሄ የሚጠበቅ ነው በ transitional democracies ውስጥ። ይሄ ደግሞ አንድ ኃይል ብቻ፣ አንድ group ብቻ የሚፈጽመው አይደለም። አሁን ባለንበት ሁኔታ ኢትዮጵያ ውስጥ multiple centers of power ነው ያሉት። ለረብሻ የሚያንስ ኃይል የለም። ለብጥብጥ፣ ለሁከት ምናምን ለመገደል የሚያንስ የለም። Real negotiation ያስፈልገናል። አለዛ የሚሞተው የድሃ ልጅ ነው እኮ በየመንገዱ drag የሚደረገው። እና የሰፊው ህዝብ ምሁራን principle set አድርገው ሁሉንም accountable ከማድረግ ይልቅ አንዱ ጋር ተለጥፈው ለአንዱ ጥይት ያቀብላሉ። Scene setter የለንም። Value set የሚያደርግ critical mass of ምሁራን እያለን አይደለም። በብዛት ያው አድርባይነትና ውግንና በጣም የተሞላበት እንትን ነው።
ዶክተር ይታገስ አሁን የምናያቸው ቀውሶች ወደ ተፈጠሩበት መነሻ ተመልሰን እንደ ሀገር አብረን መቀጠል እንችላለን ወይስ አንችልም? ከቻልንስ እንዴት የሚለውን መነጋገር አለብን ብለዋል።
በመሰረቱ የተሰራ ትልቅ ስህተት አለ። የተንሻፈፈና እንደ ሀገር አይደለም እንደ ጥሩ ጎረቤት አብሮ የማያኖሩ ትርክቶች ትላንትና በስፋት ሲነገሩ ነበረ። ዛሬ ደግሞ ጥርስ አውጥተው እግር አብቅለው ሰውን ማፋጀት፣ ሰውን ማፈናቀልና ሰውን በማንነቱ መግቢያና መውጫ እንዲያጣ የሚያደርግ ሁኔታ ውስጥ ነው የተገባው። እዚህ አይነት ፖለቲካ ፖለቲካ አይደለም። Let's go back to the drawing board። እቺን ሀገር እንደ ሀገር ለማስቀጠል ከተፈለገ ወደ መሳያው ጠረጴዛ ተመልሶ እቺን ሀገር ባለፉት 3 አስርት ዓመታት እንዴት ነው ያዋቀርናት፣ እንዴት ነው እንድትቀጥል የምንፈልገው የሚለው ጉዳይ ላይ ተነጋግሮ።
መፍታት መቻል ያስፈልጋል። ከዘረኝነት፣ ከህገወጥነት፣ ከጥላቻና ከመጠፋፋ ፖለቲካ መዳን የሚቻለው የትኛውም ባለድርሻ አካል በእነኚህ ጉዳዮች ላይ ግልጽ የሆነ አቋም ይዞ ተነጋግሮ ኢትዮጵያ እንደ ሀገር መቀጠል አትችልም ከዚህ በኋላ ተብሎ የምንተማመን ከሆነም መተራረድ ውስጥ መግባት አያስፈልግም።
አቶ ምስጋናው በበኩላቸው ብዙዎች በስጋት የሚጠብቁትን ቀጣዩን ምርጫ እኔ ለችግሩ እንደ አንድ መፍትሄ ማግኛ እድል ነው የማያየው ሲሉ ተናግረዋል። ምርጫ ላይ እንዳይፈጠር የምንፈራው ነገር እኮ ምርጫው ሳይደርስም እየተከሰተ እያየነው ነው ይላሉ።
ምርጫው አንድ opportunity ነው ይሄንን ለማድረግ። እኔ እንደ opportunity ም ነው የማየው። Of course የጸጥታ ስጋት አለ። የጸጥታን ስጋት የምትመልሰው ጦጣ ዘላ ዘላ ሲያቅታት አይ በቃ እንዲሁም አይጣፍጥም ብላ እንደሄደችው አይ እንዲሁም ይቅርብን ብለን አይደለም። ጸጥታውን በማስተካከል ነው። We fix what is broken። እንደዚህ ነው ዲሞክራሲ የሚገነባው። ምርጫው ግን አንድ opportunity offer ያደርገናል። አንደኛ እነዚህ አስተሳሰቦች በግልጽ በአደባባይ እንዲነገሩ እድል ይሰጠናል። አዲስ ነገር ሊሆንብን ይችላል። Of course extreme views ስለሚንጸባረቁ፣ ግን ይህንን ደግሞ መቀበል አለብን። ኢትዮጵያ diverse ሀገር ናት የሚባለው በባህልና በቋንቋና በአለባበስ ብቻ አይደለም። በአስተሳሰብም diverse ሀገር ነን። ብዙ ነን፣ 80 ሚሊዮን ነን። የተለያየ background፣ የተለያየ culture ነው ያለ። በስልጣን ላይ ያለው ኃይልም ያኮረፉት ኃይሎችም ተቃዋሚ ነን የሚሉትም actor ኦች ሁሉም የተዳከመ ኃይል ነው የሆነው። አሁን አንደኛ ለአጭር ጊዜው ችግር የፖለቲካ መፍትሄ መፈለግ የሁሉም ኃላፊነት ነው። ሁለተኛ ምርጫው ላይ seriously ሁሉም committed መሆን እና ለምርጫው barriers የሚሆኑንን ነገሮች በቁርጠኝነት መፍታት እና አለማዘግየት፣ አለማሸጋገር። ለምን አሁን ያለውን ችግር እንዲሁም at least ምርጫው አንድ end ይሆነናል። ይህን ለመፍቻ opportunity ይሆነናል። ስናረዝመው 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 በዚሁ state እያረዘምነው እያረዘምነው chaotic የሆነ ስርዓት ውስጥ እንዳንገባ አሰጋለሁ።
ወቅታዊ የሀገራችን የፖለቲካ ሁኔታ ላይ ከተራው ግለሰብ እስከ ልሂቁ ድረስ ዕለት ዕለት የሚከታተለውና የሚወያይበት ጉዳይ ሆኗል። የብዙዎች አስተያየት ማጠንጠኛ ደግሞ ህዝቡ መንግስት አለልኝ ብሎ ከስጋት ነፃ ሆኖ እንዲኖር መንግስት ህግ በማስከበር የኃይል የበላይነቱን ያረጋግጥ የሚል ነው።